የሸለቆ ሕይወት ታክቶኛል፣ የከፍታ ኑሮ ናፍቆኛል። እጄን ይዞ ይመራኛል፣ እጓዛለሁ ወደ ቤት ቶሎ ገባለሁ። የሸለቆ ሕይወት ታክቶኛል፣ የከፍታ ኑሮ ናፍቆኛል። እጄን ይዞ ይመራኛል፣ እጓዛለሁ ወደ ቤት ቶሎ ገባለሁ። በበረሃ መንከራተት በቃልህ ላይ በመጠራጠር መቼ በጃል የከንቱ ሕይወት መመላለስ በጠላት መንደር እልፍ ብዬ መሄድ እሻለው አማላጄ ወዳለህበት። የሸለቆ ኑሮ ታከተኝ ቅድስና ማይታይበት። የሸለቆ ሕይወት ታክቶኛል፣ የከፍታ ኑሮ ናፍቆኛል። እጄን ይዞ ይመራኛል፣ እጓዛለሁ ወደ ቤት ቶሎ እግዚአብሔር ጋር ባይሆንም እንኳን ጠመዝማዛው ቢያታክተኝ መውጣት መውረድ ልክ እንደ ስምዖን መለወጥን ተስፋ አደርጋለሁ። እያዘገምኩ ወደ ተራራው ኢየሱስን እስክገናኘው አይሰለቸኝ እራመዳለሁ። የሸለቆ ሕይወት ታክቶኛል፣ የከፍታ ኑሮ ናፍቆኛል። እጄን ይዞ ይመራኛል፣ እጓዛለሁ ወደ ቤት ቶሎ ገባለሁ።
እንደምን ቆያችሁ ውድ የእግዚአብሔር ወገኖች፣ እግዚአብሔር አምላካችን እጅግ አድርገን እናመሰግናለን ስላደረገልን ጥበቃ፣ እንደዛውም ደግሞ ኖረን በዚህ ሰዓት በፊቱ እንድንገናኝ ስላረዳን እግዚአብሔርን እጅግ አድርገን እናመሰግነዋለን። ዛሬ ጀምረን ለቀጣይ ቀናት የሚቀጥለውን ማለት ነው የሰባተኛ ቀን አድቬንቲስት መሰረታዊ እውነት የ1889ውን እና የ1980ውን አንድ ላይ እያነጻጸርን አንድ በአንድ እናያለን ማለት ነው። ከመግቢያው እንጀምራለን። ከዛ በኋላ ደግሞ የ1889 ወይ ደግሞ የ1872ቱ ምን ይላል፣ እንደዛም ደግሞ የ1980ው ወይ ደግሞ አሁን ያለው ምን ይላል፣ ወይ ደግሞ pioneers ወይ ደግሞ found መስራቾች በነበሩበት ጊዜ የነበረው የመሰረታዊ እውነት ምን ይላል የሚለውን አንድ በአንድ እያነጻጸርን እናያለን። ከዛ በፊት ግን አንድ የመጽሐፍ ቅዱስ ቃል በማንበብ እንጀምራለን። መጽሐፍ ቅዱስ እንደዚህ ይላል ስናገር ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 12 ላይ የሚናገረው አንድ ሀሳብ አለ። ከዛ በፊት ግን የምዕራፍ 3 ቁጥር 10 ላይ ያለውን ሀሳቡን ላነብላችሁ ፈልጋለሁ። እሱን ካነበብኩኝ በኋላ እንጸልይና ከዛ ቀጥሎ ያለውን ሀሳብ እናያለን ማለት ነው። Okay፣ እሱን ሀሳብ አንድ ላይ እንድናነብ screen ኑን share ላድርግላችሁ። ከዛ በኋላ እሱን አንብበን አንድ ላይ እንጸልያለን።
ምዕራፍ 3 ከቁጥር 10 ወደ ታች ስናነብ እንደዚህ ይላል። የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአንጺ አለቃ መሰረትን መሰረትኩ፣ ሌላውም በላዩ ያንጻል፣ እያንዳንዱ ግን በእርሱ ላይ እንዴት እንዲያጸና ይጠንቀቅ ይላል። መሰረት እንደ በጣም ጥበበኛ አንጺ ነው የምለው እና መሰረቱን አስቀምጠዋለሁ። ምክንያቱም ለእሱ የተነገረው ያመነ ነገር አለ። የእግዚአብሔር ጸጋ እንደተሰጠኝ መጠን ነው የምለው። የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአንጺ አለቃ መሰረትን መሰረትኩ፣ ሌላውም በላዩ ላይ ያንጻል፣ እያንዳንዱ ግን በእርሱ ላይ እንዴት እንዲያጸና ይጠንቀቅ። ከተመሰረተም በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱም ኢየሱስ ክርስቶስ ነው ይላል። ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብርም በከበረ ድንጋይም በእንጨትም እንደዚያም ደግሞ በሳርም ወይም በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል። በእሳት ስለሚገለጥ ያ ቀን ያሳየዋልና እያንዳንዱ ስራ እንዴት መሆኑ እሳት ይፈትነዋል ይላል። ስለዚህ አንድ የቆመ እውነተኛ የሆነ መሰረት አለ። ጳውሎስ እንደምናገረው ያን መሰረት አስቀመጥኩ በተሰጠኝ ጸጋ ይላል። ስለዚህ ማንም በዚህ መሰረት ላይ ያንጻል፣ ግን በምን በዚህ መሰረት ላይ እንደሚያቆም ይጠንቀቅ ነው። ጳውሎስን ወደ ስራ የጠራ እግዚአብሔር እንደሆነ እናውቃለን። እንደዛም ደግሞ በራእይ ምዕራፍ 10 ከቁጥር 17፣ ምዕራፍ 10 ከቁጥር 11 ወይ ደግሞ ሙሉ ራእይ ምዕራፍ 10ን ስናነብ የሰባተኛ ቀን አድቬንቲስት መሰረታዊ መነሻ ነው ማለት ነው። ምክንያቱም እንደገና ትንቢት ልትናገር ይገባል ተባለልኝ እንዳለ ሁሉ እንደገና የተነገረው ትንቢት የ1844 የአድቬንቲስት መነሻ ሀሳቡን የሚገልጽ ነው ማለት ነው። ስለዚህ በዚህ ነገር ላይ የተመሰረቱት የአድቬንቲስት መሰረትን ምን አደረጉ ማለት ነው? አቋቋሙ ማለት ነው። እኛም እንደ ምክንያቱም እውነታውን እንደምንቀበል ማለት ነው። መሰረታዊ የሆነ ወይ ደግሞ የ founder ኦች ሰባተኛ ቀን አድቬንቲስት ወይ ደግሞ አድቬንቲስት የምንቀበል በእውነታው ላይ ልንቆም ይገባል ማለት ነው። ማንም ከዚህ መሰረት ሌላ መሰረት ሊመሰረት አይችልም የሚለውን ድጋሜ ኤለን ጂ ዋይት ስትናገር አሁን የተቀበልነው እውነት እስከ ከነአን ድረስ ይመራናል ትላለች። ድጋሜ እነኚህ ቃላቶች ቀስ እያልኩ እያነበብኩኝ እሄዳለሁ። ምክንያቱም መሰረታዊ እውነታችን እያየን ስለምንሄድ ማለት ነው። ወደዛ በጥልቀት ከመሄድ በፊት ግን እንጸልይና ፕሮግራማችን እንጀምራለን። እንጸልይ። ቅዱስ ኃያልና አፍቃሪ አምላክ፣ ስለረዳን ኖሬን በዚህን ሰዓት በፊት መገኘት እንድንችል ስለፈቀድክልን በልጅ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። አሁንም በመገኘትህ ተቆጣጠር። የምንናገረውን እያንዳንዱን ነገር ከአንተ ጋር መስማማት እንድንችል፣ ከአንተ ጋር የተስማማነውን በመንፈሲ በመመራት መናገር እንድንችል እርዳን። ልክ ሮሜ ምዕራፍ 8:16 ላይ እንደሚለው ያ መንፈስ ከመንፈሳችን ጋር ይመሰክራል። በዚህን ሰዓት ይህን ጥናትም ስናደርግ ያ መንፈስ፣ የእውነት መንፈስ፣ መንፈስ ቅዱስ ከመንፈሳችን ጋር እንዲስማማ፣ እውነትም ልጆች መሆናችን እንዲረጋገጥ፣ ልጆች የሚናገሩትን ነገር እንድንናገር፣ ይበልጥ ደግሞ አምባሳደሮች ሆነን ያ እውነት ለዓለም ማድረስ እንድንችል እርዳን። ሁሉን እንዲወድ አድርግ። በምትወደው በልጅ በኢየሱስ ክርስቶስ ስም ለመንን፣ አሜን። Okay፣ አሁን መጀመሪያ ከ application አሳያችኋለሁ። Application ሳሳያቸው ሁሉንም fundamental belief በ Ellen G. White application ላይ ወይ ደግሞ እንዳለ እንድታዩ ነው። ሁሉም እዛ ላይ እንዳለ እንድታዩ ነው መጀመሪያ የምጋብዛችሁ። ከዛ ቀጥሎ ግን ምንድነው የምናየው? እያንዳንዱ ነገር ወደ ማነጻጸር እንሄዳለን ማለት ነው። ለአሁኑ ግን ማነጻጸር ሳይሆን ሁሉንም ዝም ብዬ አሳያችኋለሁ። Application ኑ ላይ እንዴት እንደምትከፍቱ፣ ከዛ በኋላ ቀስ ብለን ሰፊ ጥናት ስለምናደርግ ቀስ እያልኩ አሳያችኋለሁ። ምናልባት ያለፋችሁ ሰዎችም ብኖ ካለ እንድታዩ ይሄን እየጋበዝኳችሁ ማለት ነው። Okay፣ አሁን ይሄ የአድቬንቲስት Ellen G. White application ነው። ስለዚህ ይሄን ነገር ስንከፍት all collection የሚለውን እንከፍታለን።
All collection የሚለው pamphlet፣ books፣ periodicals የሚለውን periodical እንደ ደብዳቤዎች ማለት ነው፣ devotions፣ እንደዛም ደግሞ ሁሉም ነገር manuscripts፣ letters፣ Bible ሁሉም ነገር አንድ ላይ የያዘ ነው። ስለዚህ አሁን እኔ ቀጥዬ ምን እንከፍታለሁ? Adventist Pioneer እንከፍታለሁ። የአድቬንቲስት መስራቾች የሚለው ማለት ነው። የድሮ መስራቾችም አለ፣ አሁንም ደግሞ ምጽፉት የእነሱም አለ፣ በእያንዳንዱ ነገር አለ ማለት ነው። ስለዚህ አሁን እዚህ ጋር ምስ title ውስጥ ገባና fundamental beliefs የሚለውን ነካለሁ። Step ኡን እያየን ከሆነ ማለት ነው። ከዛ በኋላ እዚህ ጋር fundamental belief የሚለውን ነገር ሲነካ ሁሉም ዘጠኝ fundamental belief ኦች ይመጡልኛል። ዘጠኝ in sense የመጀመሪያው የ1854ቱ እንደ አንድ letter መግቢያ ነገር ብቻ የተጻፈች ነው። ሌላ በጥልቀት አላወጡትም። የ1872ቱ ግን የመጀመሪያ የአድቬንቲስት fundamental belief ነው። የመጀመሪያው መሰረታዊ እውነት ማለት ነው። ከዛ ቀጥሎ 1889 አለ። ከዛ Pioneers ኤለን ጂ ዋይትም ከሞተች በኋላ ነው ከ1931 በኋላ መቀየር ተጀመረ። Especially ስለ መለኮት ማለት ነው። ስለ አብ፣ ወልድ፣ መንፈስ ቅዱስ ተብሎ የሚገለጠው ማለት ነው። ቴዎሎጂ የ1889 የ1872ቱ ተመሳሳይ ነው። ሁሉንም በሰንጠረዥ ስለሚያሳያቸው ለጊዜ ለመግቢያ ያክል እንደሆንልን ነው። ቀጥሎ ያለው የ1931 ነው። 1931 ላይ confusion ነበረ። የሆነ ይህም ብሎም ለመግለጽ የሚከብዱ ነበሩ። እናንተ እንድታዩ ልጋብዛችሁ ነው። እኔ አሁን በሚያተኩርበት የ1981ዱ ወይ ደግሞ 1980 ላይ ወጣ ማለት ነው። 80 ላይ ነው General Conference decision የነበረው። እዛ ላይ ከተስማሙ በኋላ ነው 1981 ላይ ያወጡት። እሱና 2015 ላይም ድጋሜ amend ያደረጉት አለ። እነሱንም ለማየት እንሞክራለን ማለት ነው። ብዙም የተቀየሩ ነገር የለውም፣ ግን focus ኤ የ1981 ነው። ስለዚህ ይሄ ነገር ሁሉ እየተቀየረ መጣ። እዚህ ጋር ሙሉ እንደተቀየረ public ተደረገ፣ fundamental belief ወጣ ማለት ነው። ስለዚህ አሁን ትኩረታችን የ1872 ወይ ደግሞ 1889 እና የ1981 ወይ 80 ይሆናል። ይህን እንደ መግቢያ ያክል ካያችሁ ምናልባት እዚህ ጋር ከፍቼ አንዱን ላሳያችሁ። ለምሳሌ የ1889ኙን ልክፈት። የ1889ኙን ስከፍት ምንድን ነው የሚያሳየኝ? ቀጥሎ እዛ ጋር የነበሩ አንድ ሁለት የሚለውን እዛ ጋር የወሰድኩት መሆኑን አሳያችኋለሁ። ምክንያቱም በሰንጠረዡ ላይ ይሄን እንዳለ ኮፒ አድርጌ እዛ ጋር ወስጃለሁ። ያን ነገር እያነጻጸርኩ ሁሉንም ወደ መጽሐፍ ቅዱስ እያመጣን መጽሐፍ ቅዱስ ምን ይላል እያልን ነው እያንዳንዱን የምናየው። ለምሳሌ እዚህ ጋር አንደኛው የመጀመሪያው there is one God፣ አንድ አምላክ አለ፣ personal አካላዊ፣ መንፈሳዊ፣ ሁሉም ፈጣሪ የሆነው፣ ሁሉም ቻይ፣ ሁሉን አዋቂ፣ ዘላለማዊ፣ በእውቀቱ ወደር የለሽ፣ ቅዱስ የሆነው፣ ፍትህ የሆነው አምላክ፣ መልካም፣ እውነት፣ ይቅር ባይ፣ የማይቀየር፣ በመንፈሱ በሁሉም ቦታ የሚገኝ፣ መዝሙር 139 ቁጥር 7 እና 8 ማንበብ ትችላላችሁ። ሁለተኛው ደግሞ አንድ ጌታ አለ፣ the Son of the Eternal Father፣ የዘላለም አባት ልጅ በዛ መልኩ ይገልጻል። ይሄ የ1889 አንደኛና ሁለተኛ ነው። Okay፣ አያችሁ፣ አንደኛ በአባት እግዚአብሔር አብ ይጀምራል። One God ብሎ one God personal spiritual being ካለ በኋላ ሁለተኛው ደግሞ one Lord Jesus Christ, the Son of Eternal Father ይላል። አንደኛና ሁለተኛ ማለት ነው። ለዚህ አሁን ይሄን በኋላ በደንብ ስለምናይ እያንዳንዱን የተነገረውን ቃል ወደ መጽሐፍ ቅዱስ እያመጣን እናያለን። ሌላው የአሁኑን ደግሞ አሳያችኋለሁ። የአሁኑ ማለት የ1881ዱ ማለት ነው፣ ወይ ደግሞ በ1980 General Conference decision ላይ የወጣው ማለት ነው። ጥሩ፣ okay። እዛ ላይ ደግሞ አንደኛው ሲጀመር scripture ይላል። የዛኛው ላይ scripture ያለው በሶስተኛ ላይ ነው። እናያለን፣ ሁሉንም እናያለን። ይሄ ደግሞ ምን ያደረገ የ1880 የ1981ዱ የመጀመሪያውን Holy Scripture አደረገው። እሱን ያነጻር እናያለን፣ ችግር የለው። የሁለተኛው ግን የሁለተኛው ግን ምን ብሎ ነው ያመጣው? Trinity ብሎ አመጣ። Trinity ብሎ ምን ይላል? There is one God ይላል። ያኛው there is one God personal spiritual being ነው የምለው። One personal spiritual being ነው የምለው። ይሄኛው ደግሞ there is one God, Father, Son and Holy Spirit, unity of three co-eternal person ነው የምለው። Unity of three co-eternal person። ይሄ ከመጽሐፍ ቅዱስ ጋር ይገናኛል ወይ አይገናኝም? ሶስቱ እኩዮች አንድ ላይ የነበሩ ይላል። የነበሩ በማለት ይገልጻል። Okay፣ ይሄኛው በእውነትም መጽሐፍ ቅዱስ እንደዛ ይላል ወይ አይልም የምለው word to word እናያለን። ለምሳሌ God is immortal, all powerful, all knowing, above all, ever present, he is infinite and beyond human comprehension, yet known through his self revelation, his self revelation, who self revealed, Trinity self revealed, but in Bible Father revealed himself through his son Jesus Christ። እናያለን እንዴት እንደሆነ ማለት ነው። He is forever worthy of worship፣ አምልኮ ይገባል። ማን ነው የሚመለከው ማለት ነው? Trinity ነው የሚመለከው። ግን መጽሐፍ ቅዱስ ምን ይላል? ቅድም እንዳልኩ እናያለን፣ word to word ማለት ነው። ምን ይላል? በእውነት አብን የሚያመልኩት በመንፈስና በእውነት የሚያመልኩበት ጊዜ ይመጣል ይልና okay፣ ምናልባት okay ድምፄ እየተሰማ ካልሆነ እስቲ ከስር እንድጽፉልኝ እጠይቃችኋለሁ። Okay፣ እየተሰማ እንደሆነ አጣርቻለሁ። ጥሩ። ምናልባት ያልተሰማችሁ ሰዎች ካላችሁ check እንድታደርጉ ጋብዛችኋለሁ። አጥፍታችሁ ድጋሜ እንድትመልሱ፣ አጥፉና ወይ ደግሞ አጥፋችሁ ድጋሜ ክፈቱ። ያኔ ድምፁ በደንብ ይመጣል። ስለዚህ he is forever worthy of what? Worship። የሚመለከው እዚህ ጋር የምለው ስላሴ ነው ነው የምለው። ግን መጽሐፍ ቅዱስ ራእይ ምዕራፍ 5 ቁጥር 10 በዚህ በኋላ ስለምናይ እንደዚህ እንደምላይ ብቻ ላሳያችሁ ነው። ከዛ ቀጥሎ ምን ያመጣል? The Father, God the Eternal Father ይላል። ከዛ God the Eternal Son ይላል። ከዛ በኋላ God the Eternal Holy Spirit ይላል። The Eternal Spirit ይላል። እነኝን ቀስ እያልን እናያለን ማለት ነው። እናያለን። ሁሉንም ነው የምናየው ማለት እንዲሁ roughly እንዲህ ይላል እንዲህ ይላል ብቻ ሳይሆን በትክክል ሰው ማየት አለበት። በነገራችን ላይ የሆነ opposition ወይ ደግሞ የተለያየ ሀሳብ ቢመጣ ምን ማድረጉ ነው ጥሩ የሚሆነው? ቁጭ አድርጎ ሰውን ምንድን ነው ያልክ ያለው፣ ይሄ ነው እውነታ፣ ይሄ ነው ብሎ መነጋገር ጥሩ ነው የሚሆነው። እንደዛ ካልሆነ እንዲሁ ዝም ብሎ ነው የሚሆነው ማለት ነው። እና ስለዚህ በፍቅር ወደዛ እንድንሄድ ጋብዛችኋለሁ። ስለዚህ አሁን detail ወደ ማየት እንሄዳለን። እያንዳንዱን word to word እናያለን። Especially ዛሬ የመጀመሪያን part ብቻ ነው። ከዛ እስከ መጨረሻ እናያለን፣ እስከ 28ቱን ማለት ነው። ቀጣይ ጥናቱን በየቀኑ አንዱ ላይ እያቀረብን እያቀረብን እናያለን። Especially አሁን የምናየው ስለ ልጁ አይደለም፣ ስለ ልጁ አናይም፣ አብን እናያለን። ወይ ደግሞ አንድ አምላክ የምለው ማለት ነው። አንድ አምላክ የ1889 እና የ1872ቱ ምን ይላል? የመጀመሪያ ነው። ከዛ ቀጥሎ ያለው ደግሞ እንዴት አስቀምጦታል? አንድ አምላክ፣ አንድ አምላክ የሚለው ነገር እናያለን። ከዛ ቀጥሎ እያነጻጸር ጊዜ እስከወሰደን ድረስ እናያለን። Okay፣ አሁን ሰንጠረዡ ልጋብዛችሁ። ሰንጠረዡ ላይ እንዴት አንድ ላይ እያየን እንደምንሄድ አሳያችኋለሁ። ይሄው መጀመሪያ ላይ የምታዩት የ1889 የመጀመሪያው ማለት ነው fundamental belief ነው። ምን ይላል? There is one God ይላል። There is one God. There is one God who? There is one God, personal spiritual being። የ1889 ደግሞ እንደምታዩት ምን ይላል? There is one God ይልና Father, Son and Holy Spirit, unity of three co-eternal person ይላል። አሁን እንግዲህ ይሄን እዚህ ጋር የተገለጸውን ቀጥታ ወደ መጽሐፍ ቅዱስ እናመጣና የትኛው ነው ትክክል? የትኛው ነው ትክክል? የ1889 ምንድን ነው የምለው? አንድ አምላክ አለ፣ አካላዊ አንድ፣ መንፈሳዊ የሆነው አንድ፣ እንደዛም የሁሉም ነገር ፈጣሪ፣ ሁሉን ቻይ፣ ሁሉን አዋቂ፣ ዘላለማዊ የሆነው፣ በእውቀቱ wisdom, infinite in wisdom፣ ቅዱስ የሆነው፣ ፍትህ ወይ ደግሞ justice, goodness, truth and mercy፣ መልካም፣ እውነተኛ አምላክ፣ ይቅር ባይ፣ unchangeable፣ የማይለወጥ፣ and everywhere present by his representative, the Holy Spirit፣ ሁሉም ቦታ በምኑ የሚገኘው? በመንፈሱ የሚገኘው። በመንፈሱ በሁሉም ቦታ የሚገኘው ስል እኛ የራሳችን ፍልስፍና እንዳናመጣ ምን አስቀምጦታል? መዝሙረ ዳዊት 139 ቁጥር 7ን አስቀምጦታል። መዝሙር 139 ቁጥር 7 ምንድን ነው የሚለው? ከመንፈስህ ወዴት እሄዳለሁ? ከመገኘትህስ ወዴት እርቃለሁ ነው የሚለው። ስለዚህ እኛ እንዳልነው አሁን ወኪል ነው፣ ይሄ አካል ነው ምናምን ሳይሆን ከመንፈስህ ብለው your spirit or your presence ነው። ስለዚህ ከመገኘትህ እንደማለት። አሁን ጥሩ። ይሄኛው ደግሞ ሁለተኛ fundamental belief Trinity የምለው አንድ አምላክን ስገልጽ ማለት ነው። ቅድም እንዳልኳ ወደ መጽሐፍ ቅዱስ እናመጣለን። There is one God, Father, Son and the Holy Spirit, unity of three co-eternal person። Wow! አሁን ይሄኛውን ያዙልኝ። የመጀመሪያ የ1889 ነው ወይ የ Trinity የምለው ነው መጽሐፍ ቅዱሳዊ የሆነው? ይህን screen share stop ላድርግና ቀጥሎ መጽሐፍ ቅዱስን share አደርጋችኋለሁ። መጽሐፍ ቅዱስ ላይ ያለውን ሀሳብ እንክፈት። መጽሐፍ ቅዱስ ላይ ያለውን ሀሳብ ስንከፍት መጽሐፍ ቅዱስ ላይ የተጻፈው አንድ አምላክ ማን ነው የሚለው ሀሳብ ነው የምናየው። ቀጥታ word to word የተጻፈ ቦታ እንሄድ። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ ምንድን ነው የምለው? ጥሩ። አሁንም screen share ላድርግላችሁና እንዲህ ይላል። የሁለቱን fundamental belief ልዩነትን ቅድም ስነግራችሁ አይታችኋል ብዬ አስባለሁ። አሁን ደግሞ ያን ያልኩትን ቀጥታ ከጥቅሱ ጋር እናነጻጽራለን። ለእኛስ ነገር ሁሉ ከእርሱ የሆነው እኛም ለእርሱ የሆነን አንድ አምላክ አብ አለን ይላል። So አንድ አምላክ አብ ነው ማለት ነው። One spiritual being, personal spiritual being፣ አካላዊ እንደዛው መንፈሳዊ የሆነው አንድ አምላክ አብ። ይሄ የ1889 መሰረታዊ እውነት ነው። የ1981 ውስጥ ምን ይላል? Three co-eternal persons፣ ሶስቱ እኩያዎች አንድ ላይ ለዘላለም የሚኖሩ። ግን መጽሐፍ ቅዱስ ምን ይላል? ለእኛስ ነገር ሁሉ ከእርሱ የሆነው እኛም ለእርሱ የሆነን አንድ አምላክ አብ አለን ነው። ነገር ሁሉ በእርሱ በኩል የሆነ ከማ? ከአብ፣ በማ? በኢየሱስ ክርስቶስ። በእርሱ በኩል የሆነ እኛም ለእርሱ የሆነን አንድ ጌታ ኢየሱስ ክርስቶስ አለ። ጥሩ። ስለዚህ እንደ መጽሐፍ ቅዱስ የ1889ኙ biblical ወይ ደግሞ መንፈሳዊ መጽሐፍ ቅዱሳዊ ሲሆን የ1981ዱ ግን ኢ መንፈስ መጽሐፍ ቅዱሳዊ ነው ማለት ነው። ወይ ደግሞ በመጽሐፍ ቅዱስ ያልተደገፈ፣ ሶስት እኩያዎች የሚለው ቃል መጽሐፍ ቅዱስ ላይ የለም። Trinity የሚል ቃል እንደሌለ ሁሉ፣ የደግሞ ስላሴ የሚለው መጽሐፍ ቅዱስ ላይ እንደሌለ ሁሉ የሶስት እኩያዎች አንድ ላይ የሚኖሩ ወይ ደግሞ ሶስት እኩያዎች አንድ ላይ አሉ ማለት ነው። አብ፣ ወልድ፣ መንፈስ ቅዱስ co-eternal፣ three co-eternal ነው። Co-eternal ማለት አንድ ላይ ለዘለዓለም የሚኖሩ ማለት ነው። ስለዚህ መጽሐፍ ቅዱስ ግን ምን ይላል? አንድ አምላክ አብ አለን ነው የሚለው። ሁለተኛ ይህም ጳውሎስ ያለው፣ ክርስቶስ ግን ያለውን ቃል፣ ቀጥታ ክርስቶስ ያለውን ቃል ልንገራችሁ። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ክርስቶስ ራሱ በአንደበቱ እንደዚህ ያለው፣ ቁጥር 1 ላይ ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ፣ ሰዓቱ ደርሷልና ልጅህ ያከብርህ ዘንድ በሥጋ ሁሉ ላይ ስልጣን እንደሰጠኸው ለሰጠኸውም ሁሉ የዘላለም ሕይወት ይሰጣቸው ዘንድ ልጅህን አክብር አለው። ስለዚህ ምንድን ነው የምለው? እውነተኛ አምላክ ብቻ የሆንኩ አንተን ማንን ነው የምለው? አብን ነው የምለው። የላከኸውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። ማን ነው የተላከው? ኢየሱስ ክርስቶስ። ላኪስ ማን ነው? አብ። ስለዚህ ጳውሎስ ምን ይላል? አንድ አምላክ አለ፣ በአምላክና በሰው መካከል ደግሞ መካከለኛ የሆነው አንድ አለ፣ እሱም ኢየሱስ ክርስቶስ ነው የምለው። ሌላ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 11 ቁጥር 3 ላይ የሚስት ራስ ባል፣ የባል ራስ ክርስቶስ፣ የክርስቶስ ራስ እግዚአብሔር አብ እንደሆነ ያስቀምጣል።
ስለዚህ አንድ አምላክ አብ ነው ማለት ነው። ስለዚህ 1889ኙ ትክክለኛ መጽሐፍ ቅዱሳዊ መሰረታዊ እውነት ሲሆን ይሄኛው ደግሞ በዚህ co-eternal በሚለው ወይ ደግሞ የሶስቱ አንድነት ነው አንድ አምላክ የሚለው ኢ መጽሐፍ ቅዱሳዊ ነው ማለት ነው። ስለዚህ ወደ መጽሐፍ ቅዱሳችን ልንመለስ ይገባል። ይሄ አንድ ሀሳብ ነው። ሁለተኛ አሁንም screen ኑን share ላድርግላችሁና ሁለተኛ ሊያነሳ የፈለግኩትን ሀሳብ እናነሳለን። ጥሩ። ከዛ በኋላ ምን ይላል እዚህ ጋር? There is one God, one God personal spiritual being የሚለውን አይተናል። Creator of all thing፣ ሁሉን ነገር የፈጠረው ማን ነው ብለናል? አብ እንደሆነ አይተናል። Omnipotent፣ ሁሉም ቻይ፣ omniscient፣ እንደዛም ደግሞ eternal, infinite in wisdom, holiness። ይሄን ሙሉ ቃሉ ስላለ በቀጥታ አንዱን በዛ መልኩ ይገልጻል። ሌላ God is what? Immortal። ስለዚህ ይሄ እያለ ያለው ምንድን ነው? Trinity is immortal እያለ ነው። ወይ ደግሞ ስላሴ አይሞትም። ስላሴ አይሞትም። ስላሴ ማለት ነው አብ፣ ወልድ፣ መንፈስ ቅዱስ። ስለዚህ ወልድም አይሞትም ማለት ነው። ስላሴ አይሞትም ነው እያለ ያለው። Trinity አይሞትም። ምክንያቱም this is ይሄ እየገለጸ ያለው ስለምንድን ነው? ስለ Trinity ማለት ነው። Trinity ን God ብሎ ገልጾታል። መጽሐፍ ቅዱስ ምን ይላል? አንድ አምላክ አለን። We have one God the Father ብሎ ይገልጻል። ይሄ ደግሞ one God Trinity or one God Father, Son and Holy Spirit, unity of three co-eternal person። ምንም ያገናኛቸው ነገር የለም። Parallel የሆኑ co ለዘላለም ያሉት ማለት ነው። አንድ ላይ ለዘላለም ያሉት። ይሄ የሁለተኛ fundamental belief ነው። እዚህ ውስጥ ሌላ ደግሞ ምንድን ነው? God is what? Immortal ነው። Okay, God is immortal, which means Trinity is immortal። ይህም በሀሳብ ያዙልኝና ማን ነው የማይሞተው? ማን ነው የማይሞተው መጽሐፍ ቅዱስ ላይ? Okay፣ ክርስቶስም አልሞተም፣ አልሞተም ክርስቶስም። ስለዚህ የመዳን እቅዱ ሰው ዳነ የሚለው ነገር እንቆቅልሽ ሆኖ ጠፋ ማለት ነው። ክርስቶስ አልሞተም ማለት በዚህ የሙስሊም ወንድሞቻችን የሚያቀርቡት ሀሳብ ክርስቶስ ምን አልሆነም ነው፣ አልሞተም ነው። ስለዚህ የስላሴ ትምህርትም ክርስቶስ ምን አልሆነም እያለ ነው ማለት ነው፣ አልሞተም እያለ ነው። ምክንያቱም Trinity እኔ specially እያወራ ያለው የሚያምነው ያደግኩበትን ቤተክርስቲያን ውስጥ ያለሁትን ነው እንጂ የሌላን complex undefined የሆነውን አላቅም፣ ብዙም አላቅም ስለዛ ጉዳይ። አሁን ቀጥታ እያወራሁት ያለሁት three co-eternal ብሎ ያስተማሩኝን ያ አይደለም ብሎ ለመናገር የመጀመሪያውን ሲያይ መጽሐፍ ቅዱስ በትክክል እንደሚያስቀምጥ ለማሳያት ነው። ለዚህ ወደ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ልሄድላችሁና ይሄ ማን ነው የማይሞተውን የሚለውን ነገር እናያለን። ከዛ በኋላ ደግሞ ክርስቶስ እንደሞተ ማን ደግሞ እሱን ከሙታን እንዳስነሳ መጽሐፍ ቅዱስ እንደሚያስቀምጥ እናይና ስለዚህ ከመጽሐፍ ቅዱስ አንጻር ትክክል ካልሆነ ሀሳብ ራሳችንን እንድንጠብቅ ነው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል። አንድ ሰው እንኳ አላየውም፣ ሊያየውም አይችልም። ለእርሱ ክብር የዘላለም ኃይልም ይሁን አሜን ነው። ስለዚህ ማንም ሊቀርበው የማይችለው በብርሃን ውስጥ የሚኖረው እግዚአብሔር divine ነው። God the Father፣ እግዚአብሔር አብ ማለት ነው። Okay፣ ይሄኛው ልጁን ሊገልጽ ይችላል። አዎ፣ መቼ መጥቶ በምድር ላይ ሰብአዊነትን ከመልበሱ በፊት፣ ምድር ላይ መጥቶ ከመወለዱ በፊት ቀጥታ ልጁ ከአብ ጋር same divine መለኮታዊነትን share ስለሚያደርግ፣ okay፣ screen ላይ share ላላደረኩላችሁም፣ screen ኑ ላይ share ባረግ ጥሩ ነው። እርሱ ብቻ የማይሞት ነው። ማንም ሊቀርበው በማይችል ብርሃን ይኖራል። አንዲት ሰው እንኳ ሊያየው አይችልም። ለእርሱ ክብር ይሁን። ምን ይላል ቁጥር 7 ላይ? ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ያለ እድፍ ያለ ነቀፋ ሆነን ትእዛዙን ጠብቁ። ያንንም መገለጡን በራሱ ጊዜ ብፁዕና ብቻውን የሆነ ገዢ የነገስታትም ንጉሥ የጌታችን ጌታ የጌቶች ጌታ ያሳያል። እርሱ ብቻ የማይሞት ነው። ማንም ሊቀርበው በማይችል ብርሃን ምን ይሆናል? ይኖራል። ጥሩ። ማንም ሊቀርበው በማይችል ምን ይሆናል? ብርሃን ይኖራል። ክርስቶስስ የዓለም ብርሃን ነው። እኛስ ማቴዎስ ምዕራፍ 5 ቁጥር 14 ላይ እንደምናገረው እናንተ የዓለም ብርሃን ናቸው። ብርሃኑን ከማን ነው የተቀበልነው? የዓለም ብርሃን ከሆነ ከኢየሱስ ክርስቶስ ነው የተቀበልነው። ስለዚህ አብ ብቻ ነው የማይሞተው። ክርስቶስስ ሞቷል? አዎ። ምን ይላል እሱ ራሱ በአንደበቱ ራእይ ላይ ሞቼ ነበር ይላል። ሞቼ ነበር። ማን ከሙታን እሱን እንዳስነሳ መጽሐፍ ቅዱስ ሲገልጽልን እናያለን። ሞቼ ነበር ይላል ራእይ ምዕራፍ 1 18 ላይ ሞቼም ነበር፣ አሁን ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ። እንግዲህ ያየው አሁንም ያለውም ከዛም በኋላ ይሆን ዘንድ ያለው ጻፍ ይላል። ባየሁትም ጊዜ እንደሞተ ሰው ሆንኩኝ። ቁጥር 17 ላይ ከእግሩም በታች ወደቅኩ፣ ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝና። ሞቼ ነበረ፣ አሁንም እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ። ምክንያቱም just taste አድርጎታል ስለሆነ። ገላትያ ምዕራፍ 1 ቁጥር 1 ላይ ሌሎች ሰዎችን ማብዛት አያስፈልግም፣ ምናልባት በደንብ ስለምታውቁ እያስባለሁኝ። ገላትያ ምዕራፍ 1 ቁጥር 1 ላይ ምን ይላል? በኢየሱስ ክርስቶስ ከሙታንም ባነሳው በእግዚአብሔር አብ ሐዋርያ የሆንኩ እንጂ ከሰዎች ወይም በሰው ያልሆንኩ ጳውሎስ ከእኔ ጋር ያሉትን ወንድሞች ሁሉ ወደ ገላትያ አብያተ ክርስቲያን። ስለዚህ በኢየሱስ ክርስቶስ እና ክርስቶስን ከሙታን ያስነሳው ማን ነው ማለት ነው? አብ። ሐዋርያት ሥራ ላይ ይህ ምዕራፍ 2 ላይ ያለውን ሀሳብ ምን ብሎ ይገልጻል ጳውሎስ? እናንተ ገደላችሁትን እግዚአብሔር ምን አደረገ? አስነሳ ይላል። እናንተ ገደላችሁትን እግዚአብሔር ምን አደረገ? አስነሳ። ሐዋርያ ምዕራፍ 2 ቁጥር 32 ላይ ያለውን ሀሳብ ላንብብላችሁ። እንዲህ ይላል፣ ይህ ኢየሱስ እግዚአብሔር አስነሳው፣ ለዚህም ነገር እኛ ሁላችን ምስክሮች ነን። ቁጥር 30 ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱን በሲኦል እንዳልቀረች ስጋውን መበስበስን እንዳላየ ተናገረ። ይህ ኢየሱስን እግዚአብሔር አስነሳው፣ ለዘላለምም ነገር እኛ ሁላችንም ምስክሮች ነን። ቁጥር 36 ላይ እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታ ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይውቅ። ስለዚህ በእርግጥ ልናውቀው የሚገባው ክርስቶስ የእግዚአብሔር ልጅ ሞቷል። ሞቶ እኛን ከህይወት አዳነን ማለት ነው። ስለዚህ Trinity አይሞትም አይደለም የምንለው፣ ስላሴ አይሞትም በምለው አይደለም የሚገለጠው። የሚገለጠው አንድ አምላክ አብ አይሞትም። ልጁ ኢየሱስ ክርስቶስ ሞቶ አድኖናል። ሞቶ አድኖናል። Okay፣ ሲመጣ ወደ ምድር ሲመጣ የሆነ ድራማ ሰርቶ ነው የሄደው። ሞቱን እንደ ድራማ ነው የተጠቀመው ነው ወይ በእርግጠኝነት ነው የሞተው? ከአብ የመለያት እድል ነበረው? የሆነ ስህተት ቢፈጠር ከአብ ይለይ ይችል ነበረ? በዘመናት ምኞት ላይ እንደዚህ ነው ብሎ ገጽ 49 እና 131 ላይ በሁለቱም ቦታ ስታነቡ he took upon himself a risk of eternal loss, risk of failure and eternal loss። ከአብ ለዘላለም የመለያት አደጋ ተጋርጦበት ነው። ለአብ ባይታዘዝ፣ ሙሉ በሙሉ በአብ ላይ ባይደገፍ ኖሮ ከአብ ለዘላለም ተለይቶ ይቀር ነው። በጌቴሴማኒ የደም ላብ ያላበበት ትልቁ ምክንያት በምድር ያለው ጭንቀት ወይ ደግሞ ድብደባው ሌላ ነገር ሆኖ ሳይሆን ለዘላለም ከአብ የተለየው መሰለ ይላል። ምክንያቱም ኃጢአተኛ ሳይሆን ኃጢአት ሆነ። አብ ፊቱን አዞረበት። ልክ አብርሃም በልጁ በይስሐቅ ላይ ፊቱን እንዳዞረ ሁሉ። ስለዚህ immortal የሚለው ቃል አንድ ላይ ጠቅልሎ ማለት የክርስቶስን አዳኝነት፣ ክርስቶስ እንደሞተ መካድ ነው ማለት ነው። መካድ ነው ማለት ነው። ስለዚህ ክርስቶስ full sacrifice ነው ለእኛ ይሆናል። በጣም ጥሩ። ሲመጣ ራሱ ወደ ምድር ሲመጣ ከአብ ጋር እኩል የሚያደርገውን መለኮታዊነትን እንደሚገባ ወደ መቀባትን እንደሚገባ አድርጎ አልቆጠረም። ሁሉን ትቶ ቁጥር እንደውም ያን ቦታ ባነብላችሁ ደስ ይለኛል። ፊልጵስዩስ ምዕራፍ 2 ላይ ያለውን ሀሳብ ልታነቡ ትችላላችሁ ስለምታውቁት። ቁጥር 7 ላይ ምንድን ነው የሚለው? የቁጥር 6ን እንድታነቡ ጋብዛችኋለሁ። ፊልጵስዩስ ምዕራፍ 2 ቁጥር 6 እና 7 ላይ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማትን እንደሚገባ አልቆጠረም። ነገር ግን የባሪያውን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። This is sacrifice by itself። ይሄ መስዋዕትነት ነው፣ ራሱ ማለት ነው። አያችሁ፣ ባዶ አደረገ ይላል ራሱ። ጥሩ። Immortal የሚለው መጽሐፍ ቅዱሳዊ ሶስቱ አምላክ አይሞቱም የሚል አይደለም። God the Father ኢየሱስ ክርስቶስ ምን ሆኖልናል? ሞቶልናል። ስለሆነ ይሄ ሙሉ አይገልጽም። All powerful ጥሩ፣ all knowing፣ ሌላ ደግሞ above all። ማን ነው above all? Is Trinity is above all? Comparing to whom? አምላክ ከሰው ጋር ተነጻጽሮ ነው ወይ? ማን ነው? እስቲ above all የሚለውን ቃል እኔ ግን ከመጽሐፍ ቅዱስ አብ እንደሆነ አሳያችኋለሁ። አብ እንደሆነ ቅድም እንዳልኳችሁ ይህ ምን እያለ ነው? ስላሴ above all ነው። Okay, comparing to whom? ክርስቶስ አብ ከኔ ይበልጣል ለምን አለ? አብ ከኔ ይበልጣል ብሎታል፣ በቀጥታ ማለት ነው። አሁን እኔ ሶስት ጥቅሶችን አሳያችኋለሁ። አታውቁትም ብዬ አይደለም። ምን ይላል? ሌላ ቦታ ላይ ብትናገሩት ብታዩት specially ላይ የሚጽፍላችሁ እውነትን ስለማታውቁት አይደለም ይላል። ከእውነት ውስጥ ውሸት ስለማይወጣ ነው። ውሸት ስለማይወጣ ነው። ስለዚህ የምንነጋገረው መጽሐፍ ቅዱስን እውነትን ስለማታውቁ አይደለም። ከእውነት ውስጥ ግን ውሸትን ማውጣት ስለማይቻል ነው። ስለዚህ above all የሚለውን ኤፌሶን ላይ ወስጄ በእንግሊዝኛም በአማርኛም አነብላችኋለሁ። ኤፌሶን ምዕራፍ 4 ከቁጥር 4 ጀምሬ እናነብ። Above all የሚለው ከቁጥር 4 ጀምሬ ምን ይላል? በመጠራቻችሁ በአንድ ተስፋ እንደተጠራችሁ አንድ አካል አንድ መንፈስ አለ። መንፈስና አካል ይለያያል ማለት ነው። አንድ መንፈስ አንድ አካል አለ። ለምሳሌ Strong word ቢወስድና ባሳያችሁ there is one body and one spirit። Spirit የሚለው G4151 ነው። ማንኛውም spirit በአዲስ ኪዳን ውስጥ Holy Spirit የሚለውን ቃል ካያችሁ holy የሚለው ሌላ ሀረግ አለ። Spirit የሚለው ደግሞ G4151 ነው። Evil spirit ም ከወሰዳችሁ evil የሚለው ሌላ ነው። Spirit የሚለው G4151 ነው። የሰው መንፈስም ከወሰዳችሁ ሰው የሚለው ሌላ ነው። Spirit የሚለው ደግሞ G4151 ነው። Spirit የሚለው possessor ኡ ላይ ነው depend የሚሆን። Possessor ኡ holy ከሆነ Holy Spirit ነው። Possessor ኡ evil ከሆነ evil spirit ነው። እርኩስ መንፈስ ነው ማለት ነው። ወይ ደግሞ ለምሳሌ ሰው የሰው መንፈስ ከሆነ ሰው የሰው መንፈስ የሰው መንፈስ ነው የሚባለው። የእርኩስ መንፈስ እርኩስ መንፈስ ነው የሚባለው። የቅዱሱ መንፈስ ደግሞ ቅዱስ መንፈስ ነው የሚባለው እና ያን በዚህ በመጽሐፍ ቅዱስ እንድታዩ ነው። Okay፣ እዚህ ጋር ላሳያችሁ የፈለግኩት በመጠራት አካልና መንፈስ እንደሚለያዩ፣ መንፈስና አካል አንድ አይደለም። ጥሩ። ምክንያቱም ክርስቶስም የተናገረ አንድ ቃል አለ። መንፈስ አጥንትና ስጋ የለውም፣ እኔን ግን እዩኝ ነው ያለው። Okay፣ አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት። አንድ ጌታ አለ፣ አንድ መንፈስም አለ ተብሏል። አንድ ጌታ አለ ተብሏል። ከሁሉ በላይ የሚሆን፣ በሁሉ የሚሰራ፣ በሁሉም የሚኖር አንድ አምላክ የሁሉ አባት አለ። በዚህ የሁሉ አባት ስል የክርስቶስም አባት ማለት ነው። የክርስቶስም አባት ነው። ለዚህ ነው ክርስቶስ ወደ አባቴና ወደ አባታችሁ፣ ወደ አምላኬና ወደ አምላካችሁ ያለው። ስለዚህ የሁሉ አባት የሆነ ማን ነው? አብ ነው ማለት ነው። ዕብራውያን ምዕራፍ 2 ቁጥር 11 ወታችን ስታነብ ቀዳሹና የተቀደሱትም ከአንድ ናቸው ነው። ለምሳሌ ይሄን above all የሚለውን ነገር እመለስበታለሁ። ለምሳሌ above all to the point የሚለውን ወደ እንግሊዝኛ ልቀይርና ላሳያችሁ። Just ይሄ study ስለሆነ በደንብ ቀስ ብላችሁ እንድታዩ ስለፈለኩ ባንቸኩልም ቀስ ብለን ብናይ ጥሩ ነው ብዬ ነው። Okay, there is one body, one spirit, even as you are called in one hope of your calling, one Lord, one faith, One baptism, one God and the Father of all who is above all. So Father is above all, not Trinity. ስላሴ አይደለም ከሁሉ በላይ የሆነ፣ ከሁሉ በላይ የሆነ አብ ነው። አብ ከሁሉ በላይ ነው። One God and the Father of all who is above all and through you all and in you all። ይሄ ቀጥታ የ1889ኙ ቀጥታ ነው። In you all ያለው ሁሉም ቦታ በመንፈሱ እንደሚገኝ ነው። ከዛ who is above all is the Father። በጣም ጥሩ። አሁን okay። ስለዚህ ከሁሉ በላይ የምለውን ነገር እዚህ ጋር አይተን ነበረ። እዚህ ጋር አይተን ነበረ። Okay፣ ክርስቶስ ቀጥታ ያለው ነገርስ ምንድን ነው? አሁን above all የምለውን ሀሳብ እያየን ነው። ለምሳሌ ዮሐንስ ወንጌል ምዕራፍ 14 ላይ 14:28 ላይ ክርስቶስ የተናገረውን ነገር እኒ ክርስቶስ ነው የተናገረው። ለዚህ ነው የተናገርኩት ብሎ ነገር መብራሪያ ሌላ ነገር የለም፣ ያው ስለሆነ ነው። 28 ላይ ምን ይላል? እኔ እሄዳለሁ፣ እኔ እሄዳለሁ፣ እኔ እሄዳለሁ፣ ወደ እናንተም እመጣለሁ። እንዳልኳችሁ ሰማችሁ። የምትወዱኝ ብትሆኑ ከእኔ አብ ይበልጣልና ወደ አብ በመሄዴ ደስ ባላችሁ ነበር ይላል። ከእኔ ማን ይበልጣል እያለ ነው? ቀጥታ አብ። ይሄ ቀጥታ መጽሐፍ ቅዱሳዊ ቃል ነው። Okay፣ በሌላ ቃል የክርስቶስ ራስ ማን ነው? የክርስቶስ ራስ አንደኛ ቆሮንቶስ ጳውሎስ የሚያውቀው አንደኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ ነገር ግን የወንድ ሁሉ ራስ ክርስቶስ፣ የሴት ራስ ወንድ፣ የክርስቶስ ራስ እግዚአብሔር እንደሆነ ልታውቁት እወዳለሁ ይላል። ስለዚህ ቀጥታ የክርስቶስ head ማን ነው? አብ ነው ማለት ነው፣ እግዚአብሔር ነው። ይሄ ነው የሚወደው ልጄ የሚለው እግዚአብሔር ነው። ስለዚህ who is above all? The Father is above all, which means that full divine የሆነ ክርስቶስስ ከአብ ጋር መተካከል እንደ መቀማት አልቆጠረም ይላል። The same divine ቢሆንም እሱ ግን አብ አይደለም። አብ የእሱ አምላክም ነው፣ የእሱ አባትም ነው። የእሱ አምላክ ነው። ለምሳሌ ኤፌሶን ምዕራፍ 1፣ ኤፌሶን ምዕራፍ 1 ቁጥር 17 ላይ ምን ይላል? የክብር አባት የጌታችን የኢየሱስ ክርስቶስ አምላክ፣ God of our Lord Jesus Christ፣ የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ። Even የጥበብና የመገለጥን መንፈስ አንድ ሰው መቀበል የሚችለው የጌታችን የኢየሱስ ክርስቶስ አምላክን ሲያውቅ ነው ማለት። Who is the God of our Lord? He is the Father። እሱን ስናውቅ ብቻ ነው። ለዚህ ነው ለፈሪሳውያን ክርስቶስ የተናገረው እናንተ እኔንም አታውቁም አባቴንም አታውቁም፣ እኔን ካላወቃችሁ አብን ልታውቁ አትችሉም። ለዚህ ነው ክርስቶስ እኔ ማን እንደሆንኩኝ አውቃችሁ ካላመናችሁ ትጠፋላችሁ ብሎ የተናገረው። እኔ ማን እንደሆንኩ አውቃችሁ ካላመናችሁ ትጠፋላችሁ። ስለዚህ እሱ ማን እንደሆነ አወቅን ማለት አብ ማን እንደሆነ አወቅን ማለት፣ አብ ማን እንደሆነ አወቅን ማለት ልጁ ማን እንደሆነ አወቅን ማለት መንፈስ ቅዱስ ማን እንደሆነ በግልጽ እናውቃለን። እንደጻፈ ማለት ነው ቅዱስ ላይ Bifa kanaan ilaallee hin jenne jechuudha. በዚህ መልኩ እናያለን። Tole, ጥሩ። Okay፣ ወደ ቀጣይ ሀሳቡ እንሄዳለን። ይህን ሀሳቡን ላቆምና አሁን ወደ immortal የሚለውን ትክክል እንዳልሆነ አይተናል። ማለት immortal የሆነው Father ነው። Christ is mortal እያልኩ አይደለም፣ ሟች ነው እያልኩ አይደለም። ግን ክርስቶስ ምን ሆንልናል? ሞቶልናል። ሞቼ ነበረ ብሏላ። እሱ ካልሞተ የሰው ልጅ መዳኛ ከንቱ ቀረ። እንዴት ነው የምለውን ነገር የእሱ ላይ discussion detail ይፈልጋል። ምናልባት ጥያቄ በመጣበት መልኩ ማሄድ እንችላለን። በጣም ጥሩ። Okay፣ በጣም ጥሩ። ሌላ ሀሳብ የአንደኛውን ብቻ ጨርሰን ከዛ በኋላ ሌላው እንመጣለን። Above all, everywhere, what? Ever present, ever present, ever present። ቺም በደንብ ይሁንልኝ። Ever present በጣም ቀጥተኛ የዶክተር ኬሎግ crisis ነው በአድቬንቲስት history። God ever present የሚለው ቃል ቀጥታ የዶክተር ኬሎግ ትምህርት ነው። Trinity is ever present ነው። አብም ሁሉም ቦታ አለ፣ ልጅም ሁሉም ቦታ አለ፣ መንፈስ ቅዱስም ሁሉም ቦታ አለ። ይሄ የ1981 ወይ ደግሞ የ1980ው fundamental belief ነው። የ1889ኙ ደግሞ ምን ይላል? Everywhere present by his representative Holy Spirit ነው ይልና ይኸውላችሁ ላሳያችሁ። ከዛ በኋላ በመጽሐፍ ቅዱስ proof እናደርጋለን። ምን ይላል ይሄ? Eternal, infinite, just soul, mercy, unchangeable, everywhere present by his representative the Holy Spirit ይልና መዝሙር 139 ቁጥር 7 ይላል። እዚች ጋር ምናልባት mistranslation እንዳትፈጠር ነው ቀጥታ ጥቅስ የተሰጠ። አሁን speculation ወኪል ማለት የሆነ ራሱን የቻለ የሆነ አካል መሆን መቻል አለበት። ወኪል ነው። ደብዳቤም የኔ ወኪል ሊሆን ይችላል። ምክንያቱም ያን ጽሁፍ የኔ ወክሎ ነው ሰውየው የሚቀበለው። እኔ በስልክ ብደውል ድምፄም እኔ ወክሎ ነው ሰውየው እየሰማ not to be a being to represent. Okay፣ የግድ አካል መሆን የለበትም። ስለዚህ መጽሐፍ ቅዱስ አሁን እንደዛ ያሉ አወዛጋቢ philosophy ፍልስፍናዎችን እንዳናመጣ ጥቅሱን አስቀምጦልናል ማለት ነው። ግን ይሄ ምንድን ያለ ያለው Trinity is ever present። Okay፣ ክርስቶስ ግን በመጽሐፍ ቅዱስ ምን ይላል? መጽሐፍ ቅዱሳዊ የት ነው ያለው አብ? ሲጸልዩ ምን ብላችሁ ጸልዩ ነው ያለው ክርስቶስ? በሰማይ የምትኖር አባታችን ሆይ፣ በሰማይ የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነ እንዲሁም በምድር ትሁን። ስለዚህ የሱ ፍቃድ በምንድን ነው? በሰማይ ነው፣ በምድርም እንድትሆን እንለምናለን ማለት ነው። ጥሩ። ስለዚህ እግዚአብሔር ያለው በሰማይ ነው። በምኑ ነው በምድር ላይ ያለው? በመንፈሱ። ሁለት አንኳር ሀሳቦችን ላንብብላችሁ፣ ምክንያቱም ብዙ ጥቅስ ስላለ፣ ብዙ falsify የሚያደርጉት ሀሳቦች ስላሉ ሰዎች ምናልባት ስላላዩ ይሆናል። በደንብ የተቀመመን ቅመም፣ this is called wine of Babylon፣ በደንብ የተቀመመ። በዚህ በደንብ ልናይ ይገባል። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንዲያስ ባይሆን ባልኋችሁ ነበረ። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ሄጄ ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ። እኔ ባለሁበት እናንተ እንድትሆኑ ሁለተኛ እመጣለሁ። ወደ እኔ ምን አደርጋችኋለሁ? እወስዳችኋለሁ። ስለዚህ የት ነው ያለው አብ? እግዚአብሔር በሰማይ ነው። ልጁስ በአብ ቀኝ ነው ያለው። Okay። ስለዚህ ዮሐንስ ወንጌል 17 ላይ ደግሞ ቀጥታ ቁጥር 11 ላይ ክርስቶስ እንደዚህ ብሏል። ቁጥር 11 ላይ ከዚህ በኋላ በዓለም አይደለሁም። ስለዚህ Trinity is ever present፣ ክርስቶስ ደግሞ እኔ በዓለም አይደለሁም እያለ ነው። ወዴት እሄዳለሁ እያለ ነው። በዓለም አይደለሁም፣ እነርሱ በዓለም ናችሁ፣ እኔም ወደ አንተ እመጣለሁ፣ አንተ ወዳለባት ማለት ነው። ስለዚህ አብን በምድር ላይ አይደለም። በምድር ላይ ያለው በምኑ ነው? በመንፈሱ ወይ ደግሞ በመላእክት አማካኝነት ሁሉም ቦታ እግዚአብሔርን በሚፈሩት ዙሪያ የእግዚአብሔር መላእክት ይሰፍራሉ ይላል። ስለዚህ አብ በሁሉም ቦታ አይገኝም፣ ልጁም በሁሉም ቦታ አይገኝም። የሚገኘው በመንፈሱ ነው ማለት ነው። አብ በመንፈሱ፣ ልጁ በመንፈሱ፣ አንድ መንፈስ፣ መንፈስ ቅዱስ ማለት ነው። በጣም ጥሩ። ስለዚህ የ everywhere present የምለው wrong ነው። Everywhere present by his spirit መሆን አለበት እንጂ spirit ም ሌላ አካል ሆኖ እንደዛም ደግሞ አብም ሌላ አምላክ ሆኖ ልጁም ሌላ አምላክ ሆኖ በዛ መልኩ እንትን የሚል አይደለም። So we have to care of this. Just we are discussing about fundamental beliefs of Adventists of 1819, no, yeah, 1819 or 1918 or 1889, comparing them together in relation with the Bible. So ሁሉም ቦታ ይገኛል የሚለው ቃልም በትክክል ማየት ይፈልጋል ማለት ነው። እና ይሄ ክርስቶስ ያለው ሙሉ በሙሉ ቃላቶችን ያፋልሳል ማለት ነው። እመጣለሁ እወስዳችኋለሁ የሚለውን ቃልም ያፋልሳል።
የዶክተር ኬሎግ ዋናው heresy ምንድን ነው? እግዚአብሔር በሁሉም ቦታ ይገኛል። በቅጠል ሁሉም ቦታ ነው generally፣ በቅጠልም ውስጥ በምንም ውስጥ በምን ውስጥ ይገኛል ያለው እሱ God exist everywhere። ይህም God exist everywhere, ever present ነው። Ever present በመንፈሱ በሁሉም ቦታ ይገኛል ስንል by the way, he's not present in Satan, in evil person፣ ደም በሚፈስበት ሰይጣን ውስጥም እንደዚያም ደግሞ ርኩስ የሆኑ ሰዎች ውስጥም አይገኝም። His spirit የምለው ቅዱሳን ባሉበት ነው። የእሱ መንፈስ እነሱ ውስጥ ነው እንጂ ያለው ማንኛውም እርኩስ ሰው ውስጥ የለም። ስለዚህ by his spirit ስንል exactly ቃሉ እንትናል infinite in he is infinite and beyond human comprehension, yet known through his self revelation. Self revelation, who revealed himself? ቆላስይስ ምዕራፍ 2 ቁጥር 9 ላይ in him all the fullness of Godhead፣ መለኮታዊነቱ በልጁ ውስጥ እንደተገለጠ። Godhead ብሎም በሌላ ቦታ እንትን ማለት እንችላለን። Godhead ማለት divine being ማለት ነው እንጂ ስላሴ ማለት አይደለም። የማይገናኝ ነገር። He is forever worthy of worship, adoration and service by whole creation. Okay, አሁን forever worthy of worship ን እኒ ማን ነው የሚመለከው? እዚህ ጋ እያለ ያለው Trinity ነው የሚመለከው። Trinity ነው የሚመለከው። መጽሐፍ ቅዱስ ግን የሚለው እግዚአብሔርን ፍሩ፣ ክብርንም ስጡት፣ ሰማይና ምድርን ለፈጠረ ስገዱ ስል እግዚአብሔር አብ በልጁ በኢየሱስ ክርስቶስ ሰማይና ምድርን ምን አደረገ? ፈጠረ። ስለዚህ የሚመለከው ማን ነው? አብ በልጁ በኢየሱስ ክርስቶስ በኩል ማለት ነው። በዚህን ጊዜ አምልኮ ክርስቶስ ይቀበላል? አዎ ይቀበላል። በክርስቶስ በኩል ማን ይቀበላል? እግዚአብሔር አብ ይቀበላል። Immediately እኛ የምንሰግደው ለልጁ፣ ለእኔ መስገዳችሁ ወይ ደግሞ እኔን ማመናችሁ ብቻ ሳይሆን አባቴን ማመናችሁ ነው ብሎ ተናግሯል። ቃሌን መስማታችሁ እኔን ብቻ ሳይሆን አብን መቀበላችሁ ነው ያለው። ለምሳሌ ምን ይላል? እናንተን የተቀበለ እኔን መቀበሉ ነው፣ እኔን የተቀበለው አባቴን የላከኝን መቀበሉ ነው ብሎ በዛ መልኩ የመጽሐፍ ቅዱስ ያስቀምጣል። ስለዚህ አምልኮ ለማን ነው የሚገባው? መጽሐፍ ቅዱስን አንድ ሁለት ጥቅስ ላስነብብና ከዛ በኋላ የዛሬ ጥቅሶችን በ1981 ላይ የተጠቀሱ ጥቅሶችን እውነትም ስላሴ ያመላክታል ወይ አያመላክትም የሚለውን word to word ጥቅሶችን እናያለን። ከዛ በኋላ የዛሬ ጥናታችን እናበቃለን። ማን ነው የሚመለከው ሀሳብ የሚለውን ሀሳብ ክርስቶስ የተናገረውን እኒ ዮሐንስ ወንጌል ምዕራፍ 4 ከቁጥር 22 ላንብብላችሁ። እንዲህ ይላል ክርስቶስ የተናገረው፣ እናንተ ለማታውቁ ትሰግዳላችሁ፣ እናንተ ለማታውቁ ትሰግዳላችሁ። እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ለምናውቀው ምን እናደርጋለን? እንሰግዳለን። በጣም ጥሩ። ለምናውቀው እንሰግዳለን። ሐዋርያ ሥራ ምዕራፍ 17 ቁጥር 23 እና 4 ልታነቡ ትችላላችሁ። እያለፍኩ እያለ ለማይታወቅ አምላክ ተብሎ የተጻፈበትን አገኘሁ ይላል ጳውሎስ። ከዛ ምን ይላል? ነገር ግን በእውነት የሚሰገደው ለአብ በመንፈስና በእውነት የሚሰገድበት ጊዜ ይመጣል። አሁንም ሆኗል ነው ያለው። መንፈስ ቅዱስ ሲሰጣችሁ አላለም። አሁንም ሆኗል ነው ያለው። Because Christ is the truth, at the same time Christ is the spirit of truth. ለምን? አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 ላይ የመጀመሪያው አዳም ሕያው ነፍስ ሆነ፣ ሁለተኛ አዳምስ ሕይወት የሚሰጥ መንፈስ ሆነ ነው። Quickening። ስለዚህ አብን የምናመልከው በመንፈስና በእውነት ነው ማለት። ሁለተኛ በመወለድ ከመንፈስ፣ እሱ ማን ነው? ከክርስቶስ ኢየሱስ። ዮሐንስ ወንጌል 3:6 ምንድን ነው የሚለው? ከስጋ የተወለደው ስጋ ነው፣ ከመንፈስ የተወለደ መንፈስ ነው የሚለው። ስለዚህ በዛ መልኩ ነው ማለት ነው። በእውነትና በመንፈስ፣ እውነትም ክርስቶስ ነው፣ መንፈስም ከሱ የምንወለደው ክርስቶስ ነው። በክርስቶስ በኩል ለማን እንሰግዳለን? ለአብ እንሰግዳለን። ምክንያቱም ክርስቶስ አሁንም ሆኗል ነው ያላል። አሁንም ሆኗል ነው ያላል። መንፈስ ቅዱስ ገና ሲሰጣችሁ ልክ ሌሎች ሰዎች እንደሚናገሩት አይደለም ያለ፣ አሁንም ሆኗል። አብ ሊሰግዱለት እንደ እነዚህ ያሉትን ይሻልና። በጣም ጥሩ። ስለዚህ የምንሰግደው ለማን ነው? ለአብ ነው። በማን? በልጁ በኢየሱስ ክርስቶስ። በሌላ በኩል በመንፈስና በእውነት እንደማለት። በጣም ጥሩ። ስለዚህ ክርስቶስ ስግደትን ይቀበላል? አዎ ይቀበላል። አዎ ይቀበላል።
እሺ፣ ይህን ራእይ ምዕራፍ 5 ከቁጥር 13 ወደ ታች ያለውን ሀሳብ ላንብብላችሁ። ምን ይላል? በሰማይና በምድር ከምድርም በታች በባህርም ላይ ፍጥረታት ሁሉ በእርሱም ውስጥ ያለ ሁሉ በረከትና ክብርም ምስጋና ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም። በዙፋኑ ላይ የተቀመጠ ማን ነው? እሱን እነግራችኋለሁ። መጽሐፍ ቅዱስ ላይ አሁን አሳያችኋለሁ። ራእይ ምዕራፍ 7 ቁጥር 9 ላይ ለበጉም ይሁን ሲሉ ሰማሁ። አራቱ እንስሶችም አሜን አሉ። ሽማግሌዎቹ ወድቆ ምን አደረጉ? ሰገዱ። ስለዚህ የሰገዱት በዙፋኑ ላይ ለተቀመጠና ለበጉ ነው የሰገዱት ማለት። ይሄ በዙፋኑ ላይ የተቀመጠው የሚለው ደግሞ እንዳልሳሳት፣ ከዚህ በኋላ አየሁ፣ እነሆ አንድስ እንኳን ሊቆጥራቸው የማይችል ከአሕዛብም ከነገድም ከወገንም ከቋንቋ ሁሉ እጅግ ብዙ ሰዎች ነበሩ። ነጭ ልብስም ለብሶ የዘንባባውን ዝንጣፊ በእጃቸው ይዞ በዙፋኑና በበጉ ፊት ቆሙ። በታላቅ ድምፅም ጮኹ፣ በዙፋኑ ላይ ለተቀመጠው ለአምላካችንና ለበጉ መዳን አሉ። ስለዚህ በዙፋኑ ላይ የተቀመጠውና ለበጉ adoration፣ ምስጋና፣ ስግደት የሚቀበለው ፈጣሪ ነው። አብ በልጁ በኢየሱስ ክርስቶስን ፈጠረ እንጂ ስላሴ አይደለም ስግደትን ስለዚህ adoration ስግደትን የሚቀበለው አብ በልጁ በኢየሱስ ክርስቶስ በኩል እናያለን። እዚህ ጋር የተጠቀሱትን ጥቅሶች እንይ። ለምሳሌ ዘዳግም ምዕራፍ 6 ቁጥር 4 ላይ፣ ዘዳግም ምዕራፍ 6 ቁጥር 4 ላይ፣ ማርቆስ ምዕራፍ 12 ቁጥር 28 እና 9 እዚህ ውስጥ መጥቀስ ነበረባቸው፣ ግን አልጠቀሱም። ለምን? ቀጥታ ክርስቶስ እቺን ጥቅስ quote አድርጎታል። Mistranslate እንዳናደርግ እቺ ጥቅስ ለስላሴ ሳይሆን ቀጥታ ለአብ ናት የሚል እሱን እናነብ። ለምሳሌ ስለዚህ ጥቅሱን Deuteronomy ዘዳግም ምዕራፍ 6 ቁጥር 4 እና ማቴዎስ 18 19 ወደ ቆሮንቶስ እንመለሳለን። ኤፌሶንን አንብቤያለሁ። ኤፌሶን ከስላሴ ጋር የሚያገናኘው ምንም ነገር የለም። ከሁሉም በላይ የሚሆነው አብ ብሎ ያስቀምጣል። ስለሆነ አንድ ጌታ፣ አንድ መንፈስ፣ አንድ አብ ከሁሉ በላይ ብሎ አስቀምጦታል። ስለሆነ እሱ እንዴት ለ Trinity እንደተጠቀሙት አላውቅም፣ ግን እስቲ ዘዳግምን እና ማቴዎስን ከዛ ሁለተኛ ቆሮንቶስን እናያለን። ይህን screen share ላጥፋና መጽሐፍ ቅዱስን ግን share ላድርግላችሁ። Okay። ስለዚህ መጽሐፍ ቅዱስ ቀጥታ የተጻፈው ሀሳብ ስላለን እስቲ መጀመሪያ ወደ ዘዳግም እንሂድ። ወደ ዘዳግም ምዕራፍ 6 ቁጥር 4 ምንድን ነው የምለው? እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አምላካችን እግዚአብሔር አንድ እግዚአብሔር ነው። ማን ነው ይሄ? እስቲ ሌላ ሰው አያስፈልግም። ቀጥታ ክርስቶስ ይህችን ጥቅስ ስለተጠቀመ ወደ ማርቆስ ምዕራፍ 12 እንሂድ። ማርቆስ ምዕራፍ 12 ከቁጥር 28 አንዱ ክርስቶስን ጥያቄ ሲጠይቅ እናገኛለን። 12:28 ላይ እንዲህ ይላል። ከጻፊዎቹ አንዱ ቀርቦ ሲከራከሩ ሰማና መልካም አድርጎ እንደመለሰላቸው አስተውሎ ከሁሉ ፊተኛይቱ ትእዛዝ ማንኛይቱ ናት ብሎ ጠየቀ። ከሁሉ ሕግ ፊተኛይቱ ማንኛው ናት ብሎ ጠየቀ። ኢየሱስም መልሶ እንዲህ አለ፣ ከትእዛዝ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታችን አምላካችን አንድ ጌታ ነው ያለው። ስለዚህ ቀጥታ እሱ ማንን ነው ያለው? አብን ነው ያለው። ቀጥታ ጥቅሱን ከየት ነው ያወጣው? ከዘዳግም ምዕራፍ 6 ቁጥር 4። ከዛ ቀጥለው ወንድሜ እንደራሱ እስከ 34 ያለውን ሀሳብ ልታነቡ ትችላላችሁ። ለምሳሌ 32 ላይ ጸሐፊውም መልካም ነው መምህር ሆይ አንድ ነው ከእርሱ በቀር ሌላ የለም ብለህ በእውነት ተናገርከ። ቁጥር 34 ላይ ክርስቶስ ኢየሱስን በአእምሮ እንደመለሰ አይቶ አንተ ከእግዚአብሔር መንግስት የራቅህ አይደለም። ስለዚህ ቀጥታ ዘዳግም ምዕራፍ 6 ቁጥር 4 አብን እንደሚወክል ክርስቶስ ማርቆስ ምዕራፍ 12 29 እና 34 ላይ በትክክል መልሶታል። ስለዚህ ያ ለስላሴ አይደለም የሚወክለው። ሌላ ማቴዎስ ምዕራፍ 28 ቁጥር ስንት ነው? 19 ነው። ምን ይላል? እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቋችሁ ያዘዟችሁን ሁሉ እንዲጠብቁ እያስተማሯችሁ ደቀ መዛሙርት እያስተማርኳችሁ ደቀ መዛሙርት አድርጋችሁ፣ እነሆ እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። Okay፣ በጣም ግልጽ ነው። እዚህ ጋር በአብ፣ በወልድ፣ በመንፈስ ቅዱስ ነው እያለ ነው። Okay፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስን ከየት አመጣ? ለምን ጨመራት? ለምን ጨመራት? ወይ ለምን ተጨመረ? ለመጽሐፍ ቅዱስ እንደዛ አይደለም። መጽሐፍ ቅዱስ የሚለው አብ፣ ወልድ፣ መንፈስ ቅዱስ። ስለዚህ አብ ማን ነው? ወልድ ማን ነው? መንፈስ ቅዱስ ማን ነው ብሎ ነው፣ አምኖ ነው ሰው ምን መሆን አለበት? መጠመቅ አለበት። አብን አውቆ ነው። ዮሐንስ ወንጌል ምዕራፍ 10 ቁጥር 15 ላይ ምን ይላል ክርስቶስ? እኔ አብን እንደሚያውቅ፣ አብ እንደሚያውቀኝ በጎቼን አውቃለሁ፣ በጎቼም ያውቁኛል። ስለዚህ አብን ማወቅ አለብን። ልጁን ማወቅ መቻል አለብን። ልጁን ካወቅን ደግሞ እውነተኛ መንፈስ፣ መንፈስ ቅዱስ እናውቃለን። የምንጠመቀው ያን መጠመቅ ማለት መሞት ማለት ነው። ደቀ መዛሙርቱ ግን at least በስምንት ቦታ የጠመቁት በኢየሱስ ክርስቶስ ስም ነው። ምን ማለት ነው? ምክንያቱም ክርስቶስ በዚህ ላይ አትጨምሩ አትቀንሱ ብሏል። የጨመረው መጽሐፍ ቅዱስ ላይ የጨመረው መቅሰፍቱ እንደሚጨመርበት፣ የቀነሰ ደግሞ ከበረከቱ እንደሚቀነስበት አስቀምጧል። ስለዚህ ደቀ መዛሙርቱ በኢየሱስ ክርስቶስ ስም ለምን ጠመቁ? ለምሳሌ በሌላ በኩል ሳይጠመቁ መንፈስ ቅዱስ የወሰዱ አሉ። ሳይጠመቁ መንፈስ ቅዱስ የወሰዱ አሉ። ሐዋርያ ሥራ ምዕራፍ 10 ከቁጥር 46 እስከ 49 ላይ፣ እስከ 48 ያለው፣ 48 ላይ ነው የሚያበቃው። ማንበብ ትችላላችሁ። እጅ ላነብላችሁ እችላለሁ። ሐዋርያ ሥራ ምዕራፍ 10 ከቁጥር 46 እስከ 48 ላይ ያለው ማለት ነው። በልሳኖችም ሲናገሩ እግዚአብሔርን ሲያከብሩ ሰምታችኋልና። በዛን ጊዜ ጴጥሮስ መልሶ እነዚህ እንደ እኛ ደግሞ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው ያለው? እንዴት ነው የተቀበሉት? እንደኛ ነው የተቀበሉት፣ ግን ምን አልሆኑም? አልተጠመቁም። ስለዚህ ከመጠመቅ ማን ይከለክላቸዋል? ኢየሱስም የክርስቶስ ስም በኢየሱስ ክርስቶስ ስም ይጠመቁ ዘንድ አዘዛቸው። በኢየሱስ ክርስቶስ ስም ተጠመቁ። ሌላ ደግሞ ሐዋርያ ሥራው 8:16 አካባቢ ከ12 ስታነቡ የተጠመቁ ግን መንፈስ ቅዱስን ያልተቀበሉ አሉ። ከዛ በኋላ እጅ ሲጫናቸው መንፈስ ቅዱስን እንደተቀበሉ። ስለዚህ main target ኡ ሰው ክርስቶስን አውቆ በክርስቶስ በኩል ከአብ ጋር ይገናኛል። ስለዚህ በክርስቶስ በኩል ከአብ ጋር ከተገናኘ በክርስቶስ በኩል አብ ደግሞ ቅዱስ መንፈሱን ለሰው ይሰጣል። ቲቶስ ምዕራፍ 3 ከቁጥር 5 እና 6ን በደንብ ልታነቡ ትችላላችሁ። ስለዚህ ማቴዎስ ምዕራፍ 28:19 ስላሴን የሚደግፍ ትምህርት አይደለም። አብ፣ ወልድ፣ መንፈስ ቅዱስን የሚደግፍ ነው እንጂ። እንዴት ማለት ቴዎሎጂ ነው። Especially ሶስቱ እኩያዎች አቻ አንድ ላይ ያሉት የሚለውን ነገር አይወክልም። Okay፣ ሌላ ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 13 ነው። በጣም ደስ የሚል ቃል ማለት በጣም ደስ የሚል እና መሰረታዊ የሆነው ትምህርት ግን mistranslate የተደረገው እንዴ ነው የተረዳሁት። እስቲ የመጽሐፍ ቅዱስ ደግሞ የሚለው ቀጥታ የመጽሐፍ ቅዱስ አስተምሮ ምን ይላል? Sorry፣ ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14፣ የጌታ የኢየሱስ ክርስቶስ ጸጋ፣ በጣም ነው የምናየው፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ ህብረት ከሁላችሁም ጋር ይሁን። በጣም ጥሩ። ምን ይላል? የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ ህብረት ከእናንተ ጋር ይሁን። እኛን የወደደን ማን ነው? አብ ነው። ምን እስኪያደርግ ድረስ? አንድያ ልጁን እስኪሰጥ ድረስ ዓለምን እንደወደደ ይላል። ስለዚህ የእግዚአብሔር ምን ፍቅር፣ እግዚአብሔር ፍቅር ለእኛ የተገለጠ ማን ነው? ልጁ ነው። ልጁ ደግሞ በእኛም በምንድን ነው የተገለጠው? በጸጋና በእውነት አዳነን። ስለዚህ የእሱ ጸጋ ማለት እኛን ሸፈነን ማለት ነው። የማይገባንን ሆነልን ማለት ነው። የልጁ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ ህብረት። Okay፣ ህብረት የሚለውን ቃል ዮሐንስ መልእክት ምዕራፍ 1 ቁጥር 3 ላይ ምን ይላል? እናንተ ደግሞ ከኛ ጋር ህብረት እንዲኖራችሁ ያየነውንና የሰማነውን ደግሞ እናወራላችኋለን። ህብረታችን ከአብ ጋር ከልጁ ከኢየሱስ ክርስቶስ ጋር። ስለዚህ አብና ልጁ ህብረት አላቸው ማለት ነው። የምን ህብረት? የመንፈስ ቅዱስ ህብረት። ስለዚህ እኛ ህብረታችን ከማን ጋር ነው? ከአብና ከልጁ ከኢየሱስ ክርስቶስ ጋር። ምክንያቱም እኔና አብ አንድ ነን ያለው ክርስቶስ ነው። እኛም ከአብና ከልጁ ክርስቶስ ከኢየሱስ ክርስቶስ ጋር አንድ እንሆናለን። በምን? በመንፈስ ቅዱስ። ስለዚህ ይሄኛው ስላሴ የሚደግፍ ሳይሆን መንፈስ ቅዱስ ምን ይሰጠናል? አብ ምንድን ነው ያደረገውን?
የመንፈስ ቅዱስ ደግሞ ስንቀበል ምን ያደርገናል? ሁላችንም አንድ እንድንሆን የሚያደርገን ምንድን ነው? መንፈስ ነው። ለዚህ ነው ኤፌሶን ምዕራፍ 4 ቁጥር 3 ላይ ምን ይላል? ኤፌሶን ምዕራፍ 4 ቁጥር 3 ላይ እናንተ ደግሞ፣ okay, sorry, ፊልጵስዩስ ነው። ኤፌሶን ምዕራፍ 4 ቁጥር 3 ላይ በሰላም ማሰሪያ በመንፈስ ቅዱስ አንድነትን ለመጠበቅ ትጉ። በሰላም ማሰሪያ የመንፈስ ቅዱስ አንድነትን ለመጠበቅ ትጉ ነው። ስለዚህ we are one by what? By the Spirit። አብና ልጁ ኢየሱስ ክርስቶስ አንድ እንደሆኑት ሁላ ማለት ነው። በጣም ጥሩ። ስለዚህ የስላሴ ትምህርት especially በ18 በ1980 ላይ የተገለጠው ሁሉም ከዛ ጋር የሚገናኝ አይደለም። ሌላ ደግሞ አንደኛ ጢሞቴዎስ 1:17፣ ይሄ ደግሞ more እንዴት እንዳገናኘው አላውቅም። ራእይ ምዕራፍ 14 ቁጥር 7 ላይ ለማን እንደሚሰገድ ራእይ ምዕራፍ 10 ቁጥር 7 እና 6 ላይ በግልጽ ካያችሁ፣ የራእይ ምዕራፍ 10 መልእክታይ መላእክት ክርስቶስ መሆኑን ካወቃችሁ፣ ክርስቶስ ደግሞ ለማን እንደሚሰገድ ቀጥታ ሰማይና ምድርን ፈጠረ ብሎ የተናገረው አብ እንደሆነ ራእይ ምዕራፍ 10 ቁጥር 7 እና 8 ላይ፣ ቁጥር 6 ላይ፣ especially 6 ላይ በደንብ ልታዩ ትችላላችሁ። ስለዚህ all ይሄ ነው ማለት ነው። ሁለተኛ part እንቀጥላለን። ይሄኛውን እንደ መግቢያ እናደርግና ከዛ ቀጥሎ ያለው ሀሳቦችን እናያለን። በሰማነው ማመን እንችል። እግዚአብሔር ጸጋውን ያብዛልን። እግዚአብሔር ባርካችሁ። አንድ ነገር ብቻ አደራ፣ እያያችሁ እንድታዩ ብቻ መንገድ ይክፈትላችሁ። እውነት ነው ብለን እያልን ያለ ነው የ1889 ነው፣ የ1872 ነው። ሌላ ግን መንገድ ስቷል። ይሄን እያልኩኝ ያለሁት Selected Message ላይ ቀጥታ የተቀመጠ ቃል አለ። ምናልባት በመዝጊያ ሀሳብ እሱም ባነብላችሁ በጣም ደስ ይለኛል። እስከዛ ሁላችንም ግን አደራ፣ ሁላችንም አንድ ነገር ብቻ ነው ማድረግ ያለብን። የተጻፈን ተጽፏል በማለት፣ ያልተጻፈን ደግሞ ምን አልሆነም፣ አልተጻፈም፣ ያልተጻፈውን አልተጻፈም ማለት ብቻ ነው የሚጠበቅብን። ከዛ በኋላ ደግሞ አንድ ሰው የሆነ ሀሳብ ይዞ ከመጣ እኛ ማድረግ ያለብን ወደ ሰማይ እየተጓዝን እስከሆነ ድረስ፣ የክርስቶስ ወኪሎች አምባሳደሮች እስከሆነን ድረስ በእውነት ውሸትን ማሳፈር ብቻ ነው እንጂ ምናልባት ሌላ ሀሳብ ስላመጣ አንድን ሰው በሌላ አይን ማየት ጥሩ አይደለም። Just personally ነው እና በተጻፈው መሄድ መቻል እንዳለብን ነው የኔ ሀሳብ። Okay። ስለዚህ ቀጥታ የተጻፈውን ሀሳብ ከ Spirit of Prophecy ለምታነቡ ሰዎች share ላድርግላቸውና ከዛ በኋላ ጥናታችን እናበቃለን። እዛ ሀሳብ ላይ ምንድን ነው የምለው? ምንድን ነው የሰይጣን objective? የሰይጣን objective ምን እንደሆነ ያስቀምጥልን። ይሄ እውነተኛ በእግዚአብሔር መንፈስ እንደዚያም ደግሞ በእውነት በመጽሐፍ ቅዱስ የተመሰረተችውን ቤተ ክርስቲያን corrupt የሚያደርግ ዓላማው ምን እንደሆነ አንድ ቦታ ብቻ ላሳያችሁና ከዛ በኋላ በቀጣይ ሀሳቦችን እናያለን። አንድ ምዕራፍ እናያለን። አሳጥሬ አሳያችኋለሁ። ይሄ Selected Message ወይ የተመረጡ መልእክቶች የምለውን ገጽ 204 አንቀጽ 2 ላይ ያለው ሀሳብ ነው። እናንተ ግን እንድታነቡ ጋብዛችኋለሁ። The enemy of soul has sought to bring a supposition that the Great Reformation was to take place among Seventh-day የነፍስ ጠላት የተለየ ታድሶ በአድቬንቲስት ቤተክርስቲያን ውስጥ ማምጣት አለበት ብሎ ያስባል፣ ወይ ደግሞ ያን ሀሳብ ያቀርባል። And this reformation would consist in giving up the doctrine which stand as a pillar of our faith. ይሄ ነገር ከሆነ ወይ ደግሞ reformation ኑ ከሆነ የሚያደርገው ነገር ምንድን ነው? Fundamental doctrine ነው። Consist giving up doctrine which stand as a pillar of our faith. እንደ ምሰሶ የሆኑትን መሰረታዊ እውነታዎችን ከቦታ ያነሳል። Engaging in process, okay, would consist in, okay, engaging in process of reorganization. እንደ ተመልሶ ወደ መቋቋም ወይ ደግሞ ራስን የማደራጃት መንፈስ ውስጥ እንዲገቡ ያደርጋል። That's what happened. ሌላ fundamental belief ማምጣት ማለት reorganization system ነው። ምክንያቱም ስለ ድርጅት አይደለም ጉዳዩ፣ ስለ እምነቱ ስለሆነ ማለት ነው። Okay፣ ከዛ ቀጥሎ ጥያቄ ይጠይቃል።
Were this reformation to take place, what would the result? ይሄ ነገር ከሆነ ምንድን ነው የሚፈጠረው? Were this reformation to take place, what will happen? ምንድን ነው የሚሆነው? The principle of the truth God in His wisdom has given to the remnant church would be discarded. እግዚአብሔር በጥበቡ ለቅሬታው ቤተ ክርስቲያን የሰጣት እውነት ይካዳል። Our religion would be changed. እምነታችን ይቀየራል። Fundamental principles that have sustained the work for last 50 years would be accounted as error. ይሄ ነው በጣም የሚገርመው። ለ50 ዓመታት እምነታችን የተመሰረተችበት መሰረታዊ እውነት ይቀየራል። ለምን? ለ50 ዓመታት። Okay፣ ከመቼ ጀምሮ ነው 50 ዓመታት ያለችው? ይሄ የተጻፈው በ1903 ነው። ከ1903 ወደ ኋላ calculate ማድረግ ትችላላችሁ። 50 ዓመቴን ቀንሱ። ስለዚህ founder ኦች ከነበሩበት ጊዜ ጀምሮ እስከ 1903 06 አካባቢ የነበረው እውነት ወይም fundamental belief ወይም ደግሞ fundamental belief ይቀየራል ማለት ነው። ተቀይሯል? አዎ ተቀይሯል። ስለዚህ reorganization ሆኗል? አዎ። ተቀይሯል? አዎ። እኛ ደግሞ መሆን አለበት ወደ መሰረታችን ልንመለስ ይገባል። The fundamental principle, okay. A new organization would be established. አዲስ ተቋም ይቋቋማል። A book of new order will be written. አዳዲስ መጽሐፎች ምን የሚደረጋሉ? ይጻፋሉ። ለምሳሌ Great Hope ተብሎ Great Controversy ተቀየረ። ሌላ ደግሞ Evangelism በ1946 ነው የተጻፈው። እኔ Evangelism ሙሉ Spirit of Prophecy ነው አይደለም እያልኩ አይደለም። እያንዳንዱ quotation ኦች የተወሰዱ ከ Spirit of Prophecy ነው። እነሱ ምን ማድረግ አለብን? ሄደን ከየት ነው የተወሰዱት ብለን ማየት መቻል አለብን። ግን ርዕሱን ሰውየው የሰጠውን እንደ መረጃ እያስቀመጥ ይኸው Trinity ይላል ብለን መረጃ መስጠት አንችልም። ከብዙ ፓስተሮች ጋር ጊዜ ወስጃቸዋል። ርዕስ ነው የሚያዩት። ርዕሱ ሰውየው ነው የጻፈው። ማን ነው የጻፈው? ሊሮይ ፍሩም። እሱም ማየት ትችላላችሁ። በ1946 ነው የተጻፈው። ምናልባት አሁንም hard copy እኔ ጋር አለ። እሱን ሌላ ጊዜ በደንብ ላሳያችሁ እችላለሁ። System intellectual philosophy would be introduced. ፍልስፍና founder of this system would be going to the cities and do a wonderful work. ወደ ከተማ ይሄዳሉ፣ በጣም ትላልቅ ስራ ይሰራሉ። Sabbath, of course, would be lightly regarded as a God, also God who created. ወደ ከተማ ይሄዱና ትላልቅ ስራዎችን ይሰራሉ። ከዛ የሚገርመው ምን ይላል? ሰንበት እንደዛውም ምን ይላል? ሰንበትን የሰጠው እግዚአብሔር እንደ ቀላሉ ይታያል። ለዚህ በእውነቱ ሁሉም ነገር ማለት እንችል እግዚአብሔር ይርዳን። ተባረኩ። በመጸለይ የአሁኑን ፕሮግራም እንዘጋለን። እንጸልይ። ኃያልና አፍቃሪ አምላክ፣ ስለረዳን፣ ሁሉን በአባትነት ስለምትቆጣጠር፣ እስከ ዛሬም ከኛ ጋር ስለሆንክ ተባረክ። ቀሪ ዘመናችንም ተቆጣጠር። ለአንተ ብቻ መኖር እንድንችል እርዳን። እውነት እውነት ነው፣ ውሸትም ውሸት እያልን እውነት የሚጠይቀው መስዋዕትነትን ሁሉ መክፈል እንድንችል እርዳን። በኢየሱስ ስም አሜን አሜን። ተባረኩ። ጥናታችን ይቀጥላል። እግዚአብሔር ባርካችሁ።